አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁት የኢትዮጵያ ልጆች በሙሉ እንዲሁም የቻናል ቤተሰቦች በሙሉ እንደምን አላችሁልኝ? እንዴት ከረማችሁ? ሰላም ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ አስደሳች መረጃ ይዤ ብቅ ብያለሁኝ። ዛሬ ሰኞ ከሳዑዲ አረቢያ ወደ ኢትዮጵያ ገብተዋል ወገኖቻችን። በረራው እንደቀጠለ ነው። ማሻአላህ ደስ ይላል። መረጃው ከ19 ደቂቃ በፊት የተለቀቀ መረጃ ነው። አብረን የምናይ ይሆናል። ወለዶ ሴትዩብን subscribe ያላደረጋችሁ subscribe በማድረግ አበረታቱኝ። Like፣ share እያደረጋችሁ አበረታቱኝ። ድጋፋችሁ ያስፈልገኛል። አመሰግናለሁ። ወደ መረጃው አብረን እንለፍ። 1068 ኢትዮጵያውያን ከሳዑዲ አረቢያ ተመለሱ። ግንቦት 15 2014 ዓመተ ምህረት በዛሬው ዕለት 1068 ኢትዮጵያውያን ከሳዑዲ አረቢያ ወደ ሀገራቸው ተመለሱ። በሶስት ዙር በተከናወነ ዜጎችን ከሳዑዲ አረቢያ የመመለስ ስራ አንድ ህፃንና 1067 ወንዶች መመለሳቸው ታውቋል። ለተመላሽ ዜጎችም ተገቢውን ድጋፍ እና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ መደረጉን የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ አመላክተዋል። እስካሁን በተከናወነው ዜጎችን የመመለስ ስራ ከ26,868 በላይ ኢትዮጵያውያን መመለስ መቻሉ ተመላክተዋል ይላል መረጃው። ይህን ይመስላል ማለት ነው። በዛሬው ዕለት 1068 ዜጎች ወደ ሀገር ገብተዋል። ከነዚህ መካከል ሁሉም ወንዶች ሲሆኑ አንድ ህፃን ነች ያለችው ማለት ነው። እንግዲህ ይሄን ይመስላል። ሀገር የገባችሁ እንኳን ለኢትዮጵያ ምድር በሰላም አበቃችሁ። በሀገራችሁ ላይ መረጋጊያችሁን አላህ ይሻላችሁ፣ አላህ ያረጋጋችሁ ላለሁኝ። እስር ቤት የቀራችሁትን ደግሞ በፍጥነት ለሀገራችሁ የምትበቁበትን መንገድ አላህ ይሻላችሁ፣ አላህ ያሳካላችሁ። ሁላችሁም አይዞሽ፣ ጠንክሪ፣ በርቺ የምትሉኝ በሙሉ ከጎኔ ያላችሁ በሙሉ በጣም ነው የማመሰግነው። ምስጋና ከልብ ነው። አሁንም ድጋፋችሁ አይለኝ እላለሁኝ። በተረፈ በያላችሁበት ሰላማችሁ ብዝት ይበልልኝ። በቀጣይ እስከምንገናኝ ድረስ ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።